አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም ነው። ሁላችሁም ሰሞኑን እንደምታውቁት በደቡብ የኢትዮጵያ የሀገራችን ክፍል በጣም ታላቅ የሚባል የተፈጥሮ አደጋ አስተናግደናል። በዚህም የተነሳ ሁላችንም ኢትዮጵያውያኖች በትልቅ ሀዘን ውስጥ ነው ያለነው። በተለይ የጎፋ ሕዝብና የአካባቢው ነዋሪ በጣም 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 በታላቅ ሀዘን፣ በጣም በትልቅ የልብ ስብራት ውስጥ ነው ያለው ህዝባችን፣ ወገናችን። ሁላችንም ከጎኑ ልንቆም፣ ልንደግፈው፣ ልንተባበር ይገባናል። ከቦታው ክስተቱን ከማየታችን በፊት ለዩቲዩብ ቻናሌ አዲስ የሆናችሁ subscribe በማድረግ፣ ቤተሰብ ደግሞ የሆናችሁ like እና share በማድረግ ይህ ቪዲዮ ለሌሎች ተደራሽ እንዲሆን share በማድረግ አጋርነታችሁን ግለጹልኝ። እንደምትመለከቱት ነው የዩቲዩብ ቻናሌ ቤተሰቦች፣ ይህ አደጋ በጣም ከባድ ነው። ይህ አደጋ ዓለም ላይ ያሉ ከሚባሉ ትልቅ የሚባሉ አደጋዎች አንዱ ነው። ይህ የመሬት አደጋ፣ የመሬት መንሸራተት እጅግ በጣም ከባድ ነው። መሬት የሚከዳል የሚባለው እውነት ነው። ህዝባችን በትልቅ ሀዘን ውስጥ ነው ያለው። በአሜሪካ፣ በአውሮፓ የምትኖሩ ወገኖቻችን ዲያስፖራዎች ለህዝባችሁ ድጋፍ አድርጉ። በምግብም፣ በልብስም፣ በተለያዩ ቁሳቁሶች፣ እንደዚሁም የሕክምና ባለሙያዎችም በሕክምና ሙያችሁ ከህዝባችሁ ጎን ልትቆሙ ጥሪ እናቀርባለን። ለሞቱት ፈጣሪ ምሕረቱን ይስጣቸው። ለሟች ቤተሰብና ወዳጅ ዘመዶች ለመሆኑ መጽናናት እንዲሰጥልን ልባዊ ምኞቴን እገልጻለሁኝ። እጅግ በጣም የሚከብድ ሀዘን ነው። እውነት ይህንን ማየት በጣም በጣም ነው የሚከብደው። ነገር ግን ምን ማድረግ አንችልም። ከፈጣሪ ከመጣ ሁሉም ነገር በጸጋ መቀበል ነው ያለብን። እንደምታዩት ነው፣ ከባድ ነው ሁሉም ነገር። የሰው ልጅ በአፈር ውስጥ ተቀብሯል። በተለያዩ መቆፈሪያዎች እየቆፈሩ እየወጡ ነው ያሉት። በእጅ ጭምር እየተቆፈረ ነው የሰው ልጅ ከመሬት ውስጥ እየወጣ ያለው። ይህ ወንድማችን ማስተር አብነትም በዚህ ቦታ ላይ ግንባር ቀደም ሆኖ ስራዎችን እየሰራ ነው ያለው። እጅግ በጣም እናመሰግነዋለን። ይህቺ በምስል ላይ የምትመለከቷት እህታችን 13 የቤተሰብ አባሎቿን ቀብራለች። የእሷ ሀዘን ደግሞ እጅግ በጣም የከፋ ነው። በጣም በጣም የሚያሳዝን ነው። እውነት የዚች ልጅ ሀዘን ቃላት አይገልጸውም። አሁንም መንግስት የተቻለውን ድጋፍ እያደረገ ነው። የአዲስ አበባ ከተማ መስተዳደር ከ45 ሚሊዮን ብር በላይ የተለያዩ ቁሳቁሶችን በአይነት አልባሳቶችንም ጨምሮ ድጋፍ እያደረገ ነው ያለው። ይህ ድጋፍ ይቀጥላል። ሁላችንም መተጋገዝ።
የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናቸዋለሁ።
ገዜ ጎፋ ወረዳ ትላንት ጠዋት በደረሰው ድንገተኛ የመሬት ናዳ የሟቾች ቁጥር 220 መሻገሩ ተሰምቷል። የዞኑ የመንግስት ረዳት ተጠሪና የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊና አስቸኳይ አደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፌተና አደጋውን አስመልክተው ዛሬ መግለጫ ሰጥተዋል። በመግለጫቸው እስካሁን በተደረገው ፍለጋ ሴቶችና ህጻናትን ጨምሮ 105 ወንዶችና 52 ሴቶች በድምሩ የ157 ሰዎች አስክሬን የተገኘ ሲሆን የአስክሬን ፍለጋውንም ተጠናክሮ መቀጠሉን ገልጸዋል። ይህ መግለጫ ከተሰጠ ከሰዓታት በኋላ በድጋሚ በተሰጠ መግለጫ የሟቾች ቁጥር ከ220 በላይ መሆኑ ተመላክቷል። አደጋው መጀመሪያ ሶስት ቤተሰብ ላይ መድረሱን ያስታወቁት በገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ይህንን ሰምተው እነሱን ለማዳን ርብርብ በሚደረግበት ወቅት ድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ማለፉን አስታውቀዋል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙበትም አስተዳዳሪው አስታውቀዋል። የጎፋ ዞን አደጋ ስጋት ስራ አመራር ኃላፊ አቶ ማርቆስ መለሰ በተከሰተው የሟቾች ቁጥር ከ220 በላይ መድረሱን ተናግረዋል። በአደጋው ለነፍስ አድን ስራ ቀድሞ በስፍራው የተገኙ የቀበሌው አስተዳዳሪን ጨምሮ መምህራን፣ የጤና ባለሙያዎችና የግብርና ባለሙያዎች የአደጋው ሰለባ ሆነዋል። አስክሬን የማፈላለጉ ስራ ተጠናክሮ እንደቀጠለ የተገለጸ ሲሆን የፌዴራል መንግስቱ ድጋፍ እንዲያደርግ ተደጋጋሚ ጥሪ በመቅረብ ላይ ይገኛል።
ይህንኑ አሳዛኝ ክስተት ተከትሎ በርካቶች ሀዘናቸውን በመግለጽ ላይ ሲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት በርካታ ኢትዮጵያውያን ላይ በደረሰው አደጋ ጥልቅ ሐዘን ተሰምቶናል። የአደጋው ሰለባ ለሆኑ ወገኖቻችን እግዚአብሔር አምላካችን ለነፍሳቸው ረፍትን በመስጠት በቅዱሳኑ እቅፍ እንዲያሳርፋቸው ለተጎጂ ቤተሰቦችም ሁሉ መጽናናትን ይሰጥ ዘንድ እንመኛለን በማለት በአደጋው የተሰማቸውን ጥልቅ ሐዘን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በድንገተኛ የመሬት ናዳ አደጋ የበርካታ ዜጎቻችን ሕይወት ተቀጥፏል። በደረሰው አስከፊ ጉዳት የተሰማኝን ጥልቅ ሐዘን ገልጻለሁ ብለዋል። አደጋውን ተከትሎ የፌዴራል አደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ ነው ሲሉ አመልክተዋል። እስካሁን የጅቡቲው ፕሬዝዳንት ኦማር ጌሌ፣ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማህመትና በኢትዮጵያ ያሉ የተለያዩ ኤምባሲዎች የሐዘን መግለጫ አውጥተዋል። አልጀዚራን ጨምሮ ዓለም አቀፍ ሚዲያዎች ይህንን አሳዛኝ ክስተት በስፋት ሽፋን ሰጥተውታል። የተለያዩ ክልሎች በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ የተከሰተው የመሬት መንሸራተት በሰዎች ላይ ባደረሰው ጉዳት የተሰማቸውን ሐዘን ገልጸዋል። በዚሁ መሰረት የኦሮሚያ፣ ሲዳማ፣ የደቡብ ምዕራብ ኢትዮጵያ ህዝቦችና ማዕከላዊ ኢትዮጵያ ክልሎች ባወጡት የሐዘን መግለጫ ሐዘናቸውን ገልጸዋል። የፌዴሬሽን ምክር ቤት በጎፋ ዞን በመሬት መንሸራተት አደጋ በደረሰው ጉዳት የተሰማውን ሐዘን እንዲሁ ገልጿል። ብልጽግና ፓርቲ ባወጣው መግለጫ ጥልቅ ሐዘን ተሰምቶኛል ብሏል። ከተከሰተው የመሬት መንሸራተት አደጋ የተረፉና የተፈናቀሉ ወገኖችን ለመደገፍ ኮሚቴ በማቋቋም ድጋፍ የማሰባሰብ ስራ መጀመሩን የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት አስታውቋል። ጉዳት የደረሰባቸውና በሕይወት የተገኙ 10 ሰዎች በሳውላ አጠቃላይ ሆስፒታል ሕክምና እየተደረገላቸው መሆኑን የጽሕፈት ቤቱ ኃላፊ ማርቆስ መለስ አስታውቀዋል። ከአደጋው የተረፉና የተፈናቀሉ ወገኖችን በአካባቢው በተለያዩ ስፍራዎች በጊዜያዊነት የማስጠለልና የዕለት ደራሽ ምግብ የማቅረብ ስራ እየተሰራ መሆኑንም ለኢዜአ ተናግረዋል። የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ ኮሚቴ ተቋቁሞ ድጋፍ የማሰባሰብ ስራ መጀመሩንም ገልጸዋል። አሁንም የነፍስ አድን ስራ ተጠናክሮ መቀጠሉን ጠቁሞ በዞኑ ገዜ ጎፋ ወረዳ በተከሰተ የመሬት መንሸራተት አደጋ የሟቾች ቁጥር 220 መድረሱን አረጋግጠዋል።